ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ በያላችሁበት ሰላምና ጤናን እየተመኘን የዕለተ ሐሙስ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎችን ነው እንግዲህ ይዘን የመጣነው። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝ እንዲሁም ደግሞ የወሩ ምርጥ ተጫዋቾች እጩዎች ይፋም ተደርጓል። እነማን ናቸው የሚለውን በዚህ ፕሮግራም ላይ የምንነግራችሁም ነው የሚሆነው። በጣሊያን ሴሪ እንዲሁ የምናነሳቸውን መረጃዎችን እንመለከታለን። በአርሰናል በኩል እንግዲህ ክርስቲያን ሞስኬራ ያነሳቸው ሀሳቦች አሉ። እሱን በስፋት የምንመለከት ሲሆን ጀደን ሳንቾ ከማንቸስተር ዩናይትድ ጋር እህል ውሃው እንዳበቃ ፋብሪዚዮ ሮማኖ እየገለጸልን ይገኛል። እንዲሁም በተጨማሪ እንግዲህ አዲሱ ፈራሚ ሴኔ ላመንስ እንግዲህ ያለ ፍቃድ ወደ ካሪንግተን መብረሩ መረጃዎች እያሳዩም ይገኛሉ። እነዚህንና ሌሎች በርካታ መረጃዎችን ከነዚህ ሁለቱ ክለቦች ጋር የምናነሳቸውም ይኖራሉ። እንዲሁም ደግሞ ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና የመሳሰሉ ታላላቅ ሊጎችን እንዲሁም ደግሞ ታላላቅ ክለቦችን በስፋት የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን ነው የምንጠይቃችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። የዛሬ ፕሮግራሞቻችንን የምንጀምረው እንግዲህ በአሁኑ ሰዓት ላይ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች እንዲሁም ደግሞ የወሩ ምርጥ አሰልጣኝ እጩዎች ይፋም ተደርጓል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ማን ይሆናል የሚለውን እንመልከት። የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን የነሐሴ ወር የወሩ ምርጥ ተጫዋች እጩዎች ስምንት እጩዎች ናቸው ይፋ እየተደረጉት። በዚህ መሰረት እንግዲህ ከአርሰናል ሪካርዶ ካላፊዮሪ እጩ የሆነ ሲሆን ሁጎ ኤኪቲኬ ከሊቨርፑል፣ ጃክ ግሪሊሽ ከኤቨርተን፣ ማርክ ጉይ ከክሪስታል ፓላስ፣ ኤርሊንግ ብሮት ሃላንድ ከማንቸስተር ሲቲ፣ ዣኦ ፔድሮ ከቼልሲ እንዲሁም ደግሞ አንቷን ሴሜኖ ከበርንማውዝ እና ዶሚኒክ ሶቦስላይ ከሊቨርፑል በእጩነት የቀረቡ ተጫዋቾችም ናቸው። የመጀመሪያውን ወር እንግዲህ ማን ያሸንፋል? ቅድሚያ ግምታችሁን comment box ላይ ልታጋሩንም ትችላላችሁ። እንዲሁ የእንግሊዝ ፕሪሚየር ሊግ ምርጥ አሰልጣኝ እጩዎችም ይፋም ተደርጓል። የእንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዘመን ምርጥ እጩዎች ይፋም የተደረጉ ሲሆን በዚህም መሰረት አሰልጣኝ አርኔ ስሎት ከሊቨርፑል፣ አሰልጣኝ ዴቪድ ሞይስ ከኤቨርተን፣ አሰልጣኝ ሪጌስ ሌብሪስ በእጩነት የቀረቡ አሰልጣኞች መሆናቸውን እየተመለከትን እንገኛለን። እንዲሁ በተጨማሪ የጣሊያን ሴሪ የወሩ ምርጥ ተጫዋቾች እጩዎችም ይፋም ተደርጓል። በዚህም እንግዲህ በርካታ ተጫዋቾች እጩዎች ውስጥ የገቡ ሲሆን ከነዚህም መካከል ስኮት ማክቶሚናይ ከናፖሊ፣ ኒኮ ፓስ ከኮሞ፣ ክሪስቴንሰን ከዩዲኒዜ እንዲሁም ደግሞ ኬራን ይልዲዝ ከጁቬንቱስ እና ማርከስ ቱራም ከኢንተር ሚላን፣ ሶል ከሮማ የወሩ ምርጥ እጩዎች ውስጥ የተካተቱ ተጫዋቾችም ናቸው። የእንግሊዝ ፕሪሚየር ሊግ እንዲሁም የጣሊያን ሴሪ እጩዎች እነዚህን ነው የሚመስሉት። የተወደዳችሁና የተከበራችሁ አድማጮቻችን፣ በአሰልጣኝ እንዲሁም ደግሞ በተጫዋቾች ዘርፍ እነማን ያሸንፋሉ ብላችሁ ትገምታላችሁ? Comment box ላይ ሀሳባችሁን አጋሩን። ሊቨርፑል የክለቡን አካዳሚ ሊያድስ ነው። የመርሲሳይዱ ክለብ ሊቨርፑል በ20 ሚሊዮን ፓውንድ በጀት የክለቡን አካዳሚ ለማሻሻል በጀት ላይ መሆናቸው ነው የተገለጸው። አካዳሚው ከተከፈተ ከ27 ዓመታት በኋላ የሚደረግለት ትልቅ ማሻሻያ እንደሆነም ተነግሯል። ማሻሻያ አካዳሚው ባለፉት ዓመታት ለክለቡ ትልቅ ስኬት ላበረከተው አስተዋጽኦ እውቅና ለመስጠት መሆኑም የተዘገበ ሲሆን ሊቨርፑል ባለፉት 5 ዓመታት ከአካዳሚ ተጫዋቾች ሽያጭ ከ200 ሚሊዮን ፓውንድ በላይ ገቢ ማግኘቱንም ተገልጿል። ሊቨርፑል ማርክ ጉይን ከካፒቴን ቫንዳይክ ጋር መጫወት የሚችል ሰው አድርገውም ይመለከቱታል። ሆላንዳዊው በሚቀጥለው ሐምሌ 35 ሲሞላው በአንፊልድ ውስጥም ማርክ ጉይ በመጨረሻ የሊቨርፑል ዋና ተከላካይ ሆኖ ወደ ቨርጅል ቫንዳይክ ቦታ ሊመለስ እንደሚገባ ነው ግንዛቤዎች እየተሰጡም የሚገኙት። ቢቢሲ እንደዘገበው ከሆነ ክሪስታል ፓላስ በአሁኑ ሰዓት ላይ የእሱ ተጣማሪ ብቻ ሳይሆን፣ ማለትም የቨርጅል ቫንዳይክ ተጣማሪ ብቻ ሳይሆን የሚፈልጉት ቨርጅል ቫንዳይክን ጭምር የሚተካላቸው ነው። ይህ የ26 ዓመት ተጫዋች በሚቀጥለው ዓመት 27 ይሞላዋል። በዚህም እንግዲህ ምናልባትም በነፃ የሚያመጡት ከሆነ ለሚቀጥሉት 4 እና 5 ዓመታት ሊያገለግል እንደሚችል አምነውበት እንደሆነ ነው እየተገለጸ የሚገኘው። ይህ እንግሊዛዊ ተጫዋች አሁንም ቢሆን ወደ ሊቨርፑል የሚሄድ ከፍተኛ ፍላጎትም አለው። ሞ ሳላህ ይናገራል። ከጨዋታ በኋላ ለሪዮ ንጎማ ነገርኩት፣ ማህበራዊ ሚዲያዎች ብቻ እንዲተው እንዲሁም ደግሞ ከቤተሰቡ ከጓደኞቹ ጋር ብቻ በጎሉ ደስተኛ መሆን ትችላለህ ብዬ ነገርኩት ሲል ይናገራል። ግን በጣም ተሳትፎ አይኑርህ፣ ከውጭ ዓለም አድናቆትን ብቻ አግኝ፣ ምክንያቱም ሁልጊዜ ሀሰተኛ ይሆናሉ። እናም አንተም ሁልጊዜ ያንን ለመፈለግ ትሞክራለህ አልኩት። ይህም የኔ መልእክት ነው ሲልም ተናግሯል። ሞሐመድ ሳላህ ለሃርቪ ኤሊዮት ያስተላለፈው የስንብት መልእክትም ስንመለከት እንግዲህ በተጠራህ ቁጥር ሁልጊዜ በታማኝነት እንዲሁም ደግሞ በቁርጠኝነት ትታወሳለህ። ሻምፒዮን ሆነህ ነው የሄድከው እንዲሁም ደግሞ በአዲሱ ክለቡ ትልቅ ነገር እንደሚያጋጥምህ ምንም ጥርጥር የለኝም። እሱን አንተን በምታገኛቸው እድሎች ናቸው። እጅግ በጣም ጥሩ ስለሆነ አመሰግንሃለሁ ሲል ነው ሀሳቡንም መግለጽም እየቻለው። ዲያጎ ዳሎት ጉዳት እንዳጋጠመውም እየተገለጸም ይገኛል። ፖርቹጋሊያው የማንቸስተር ዩናይትድ የመስመር ተጫዋች የሆነው ዲያጎ ዳሎት ጉዳት እንዳጋጠመው የፖርቹጋል እግር ኳስ ፌዴሬሽንም ገልጿል። ዲያጎ ዳሎ የጡንቻ ጉዳት እንዳጋጠመው እግር ኳስ ፌዴሬሽኑ በመግለጫውም አውጥቷል። ይህንንም ተከትሎ ዲያጎ ዳሎ ከፖርቹጋል ብሔራዊ ቡድን ስብስብ ውጪ መሆኑ ነው የተገለጸው። በሱ ምትክ ሆኖ ኑኖ ታቫሬዝ ለፖርቹጋል ብሔራዊ ቡድን ጥሪ እየተደረገለት ተጫዋች መሆኑን ነው እየተመለከትን የምንገኘው። ማንቸስተር ዩናይትድ በአሁኑ ሰዓት ላይ እንግዲህ አንዳንድ ተጫዋቾቹ ጉዳት እንዳጋጠማቸው እየተገለጸም ይገኛል። ምንም እንኳን እስከ መቼ ድረስ ሊርቅ እንደሚችል ባይታወቅም ማቲያስ ኩኛ እንዲሁም ደግሞ እንግሊዛዊው ሜሰን ማውንት በጉዳት ላይ ይገኛሉ። በእርግጥ የሊሳንድሮ ማርቲኔዝ ወደ እንግሊዝ ወደ ጨዋታ ለመመለስ መቃረቡ ለማንቸስተር ዩናይትድ ትልቅ እፎይታም ቢሆን በአሁኑ ሰዓት ላይ የዲያጎ ዳሎ መጎዳት እንግዲህ ይህ versatile ተጫዋች በሌሎች ቦታዎች ላይ ሊያጎድል የሚችልባቸው እድሎች ሰፊ ናቸው። በሚቀጥሉት ሁለት ከባባድ ጨዋታዎች በኢቲሃድ እንዲሁም ደግሞ ከሊቨርፑል ጋር በሚያደርጉት ጨዋታ እንግዲህ ከባድ ግጥምጥሞሽ ሊኖርበትም ይችላል። ምናልባት የተጫዋችን የሚያጣ ከሆነ ማንቸስተር ዩናይትድ ጉዳት ሊሆንበት እንደሚችል ካሁኑም እየተገለጸም ይገኛል። ሴኔ ላመንስ ያለ ፈቃድ ወደ ማንቸስተር በሯል ይለናል ይህ መረጃ። በቅርቡ ማንቸስተር ዩናይትድ ከሪያል አንትወርፕ ያስፈረመው ግብ ጠባቂ ሴኔ ላመንስ ያለ ፈቃድ ወደ ማንቸስተር ዩናይትድ መብረሩም ተሰምቷል። በሁለቱ ክለቦች መካከል ምንም አይነት ስምምነት ላይ ያልተደረሰ ስለነበር ወደ የትም እንዳይሄድ ምንም አይነት ፈቃድ አልተሰጠውም ነበር። ነገር ግን ተጫዋቹ በግል ጀት ወደ ማንቸስተር ዩናይትድ መጓዙንም መርጧል። ተጫዋቹን ለመልቀቅ ፈቃደኛ ያልነበሩት ሪያል አንትወርፖች ይባሱኑ ይህንን አይነት ድርጊት መፈጸሙ እንዳናደዳቸው እንዲሁም ደግሞ ድንገተኛ እንዳልሆነ ተያይዞ መዘገቡን እየተገለጸም ይገኛል። ዘገባው የስፖርት ዊትነስም ነው። የጀደን ሳንቾ እንዲሁም ደግሞ የማንቸስተር ዩናይትድ ጉዳይ አብቅቶለታል ይለናል ይህ መረጃ። ደግሞ አሁንም ሆነ ወደፊት በሳንቾ እንዲሁም ደግሞ በማንቸስተር ዩናይትድ መካከል ያለው ታሪክ ሙሉ በሙሉ አብቅቶለታል ይለናል ዩቲዩብ ገጽ ላይ የገለጸው ፋብሪዚዮ ሮማኖ። በሁለቱ መካከል አዲስ የሚፈጠር ነገር የለም፣ ሁለቱም ወገኖች ቻው ተባብለው ተጨርሰዋል። ጀደን ሳንቾ እንዲሁም ደግሞ ማንቸስተር ዩናይትድ ተረሳስተዋል ሲል ሀሳቡንም ገልጿል። ምንም እንኳን በሚቀጥለው ዓመት አንድ የውድድር ዓመት ያስፈርመዋል ተብሎ ቢጠበቅም ይህንን የሚያስፈርመው ግን ማንቸስተር ዩናይትድ ይህን ተጫዋች በ80 ሚሊዮን ዩሮ እንዳመጣው በነፃ ላለመልቀቅም ሲል ነው። በዚህም የተነሳ ተጫዋቹን ለአንድ የውድድር ዓመት ሊያስፈርመውም ይችላል። በተለይም አስቶን ቪላ ይህን ተጫዋች የማይገዛውም ከሆነ በዚህም የተነሳ ይህ ነገር ሊፈጠር ይችላል። ነገር ግን ዳግም በማንቸስተር ዩናይትድ ቤት ይጫወታል የሚል ምንም አይነት እምነት የለኝም ሲል ዩቲዩብ ላይ ገጹን ሀሳቡንም ገልጿል። አልሂላል ብሩኖ ፈርናንዴዝን በዚህ ክረምት ለማስፈረም ከፍተኛ ጥረት ላይ ነበር ያደረጉት። የሳውዲው ክለብ ብሩኖ ፈርናንዴዝ በማንቸስተር ዩናይትድ ለመቆየት በመወሰነበት ቀን የደሞዝ ማሻሻያ አቅርበውለትም ነበር። አልሂላሎች በአመት የተጣራ 40 ሚሊዮን ዩሮ እንዲሁም ደግሞ 10 ሚሊዮን ዩሮ ቦነስ የያዘ ጥያቄን አቅርበውለት የነበረ ሲሆን ብሩኖ ይህንን ጥያቄ ውድቅ ማድረጉን ነው የአውሪ ዊትሰል እያስነበበም ይገኛል። ይህ ተጫዋች እንግዲህ አሁንም ቢሆን በማንቸስተር ዩናይትድ ካፒቴንነት እንዲሁም ደግሞ ጥሩ ስራዎችን ለመስራት ከፍተኛ ፍላጎትም አለው። ምንም ይሁን ከፍተኛ ገንዘብ ቢቀርብለትም ፍላጎት እንደሌለው እንዲሁ ተገልጿል። ማንቸስተር ዩናይትድ በታይለር ማላሲያ ጉዳይ መፍትሄ እያፈላለገ ይገኛል። ማንቸስተር ዩናይትድ በታይለር ማላሲያ የወደፊት እጣ ፈንታ ዙሪያ መፍትሄ ለማግኘት እየሰራ እንዲገኝ ነው የተገለጸው። የማንቸስተር ዩናይትድ የሀገር ኔዘርላንድ የዝውውር መስኮት ክፍት መሆኑን ተከትለው ተጫዋቹ ወደ አንድ የሀገሩ ክለብ እንዲያመራ ለማስቻል ጥረት እያደረገ እንደሚገኝ እየተዘገበም ይገኛል። አሰልጣኝ ሩበን አሞሪም በተጫዋቹ መጻኢ ጊዜ ዙሪያ በቀጣዮቹ ቀናት ይፋዊ ውሳኔ ይሰጣሉ ተብሎ እንደሚጠበቅ የሮብ ዳብሰን መረጃም ያሳያል። የ international break ጨዋታዎች ዛሬ መደረግ የሚጀምሩ ሲሆን የማንቸስተር ዩናይትድ ተጫዋቾች ሀገራቸውን ወክለው ግዴታቸውን ይወጣሉ። ብሪያን ምቤሞ እንዲሁም ደግሞ አንድሬ ኦናና አፍሪካዊቷ ሀገር ካሜሮን በአህጉራዊ ዞን የዓለም ዋንጫ ማጣሪያ ምሽት 4 ሰዓት ላይ ኢስዋቲኒን የምትገጥም ሲሆን ብሪያን ምቤሞ ከፊት እንዲሁም ደግሞ አንድሬ ኦናና ጎሉን ለመጠበቅ ይፋለማሉ ተብሎም ይጠበቃል። ካሜሩን በማጣሪያ ምደባ 12 ነጥብ ሰብስባ ከኬፕ ቨርዴ ብቻ ተበልጣ ሁለተኛ ደረጃ ላይም ትቀመጣለች። ሌላኛው ማቲያስ ደሊት ነው። በዓለም ዋንጫ ማጣሪያ ካደረገቻቸው ሁለት ጨዋታዎች ሁለቱንም ያሸነፈችው የማቲያስ ደሊቷ ሀገር ምሽት 3 ሰዓት ከ45 ሲል ከፖላንድ ጋር የምትገጥም ነው የሚሆነው። ጨዋታውን ኔዘርላንድ ካሸነፈች የማጣሪያ ምድብ G መሪነትን ትረከባለች። ሌላኛው እንዲሁ ማኑኤል ኡጋርቴም ይገኝበታል። በላቲን ዞን የዓለም ዋንጫ ማጣሪያ ሌሊት 8 ሰዓት ተኩል ላይ ኡራጓይ ከፔሩን ስታስተናግድ አማካዩ ማኑኤል ኡጋርቴ ሀገሩን ወክሎ ይጫወታል ተብሎም ይጠበቃል። በማጣሪያ በአርጀንቲና፣ ኢኳዶር እንዲሁም ደግሞ ብራዚል ተበልጣ አራተኛ ደረጃ ላይ ለምትገኘው ኡራጓይ ጨዋታውን ማሸነፍ ነጥባቸውን ከፍ አድርገው የደረጃ ለውጥን ለመፍጠር የሚያስችል እንደሚሆን መረጃዎችም በስፋት እያመላከቱም ይገኛሉ።
ስታን እንዲሁም ደግሞ ጆርጅ ክሮንኬ የዝውውር አላማዎች በማሳደድ ላይ አይሳተፉም። ነገር ግን ተሰጥኦ ያላቸውን ታዳጊዎች በማየት እንዲሁም ደግሞ ማስፈረም አለባቸው የሚል አመለካከትም አለ። ለሁሉም ዝውውር መፍቀዳቸውን ከመስጠታቸው በፊት ለምን ወደ ክለቡ እንደሚመጡ ማወቅ ይፈልጋሉ ሲል ዘ አትሌቲክስ እያስነበበ ይገኛል። እነዚህ ባለሀብቶች እንግዲህ ምንም እንኳን በ sporting director ነት ሚና ምንም አይነት ነገር መጫወት ባይችሉም ግን ስለ ሁሉም ነገር ዝርዝር መረጃዎችን ማግኘትም ይፈልጋሉ። ከዚህም በፊት ይህንን እያደረጉም ነበር ሲል መረጃዎችም ያሳያል። በአርሰናል ብዙ ስፔናውያን መኖራቸውን በአንተ ውሳኔ ላይ ተጽዕኖ አሳድሯል ላይ ተብሎ ተጠይቆ ነበር። ክርስቲያን ሞስኬራ ብዙ አላሳደረም። እኔ ከመምጣቴ በፊት ከአሰልጣኝ እንዲሁም ደግሞ አንድሪያ በርታ ጋር ተነጋግሬ የወሰንኩት እንጂ ስፔናዊ ስላለው ብቻ የወሰንኩት ውሳኔ አይደለም ሲል ይናገራል። ነገር ግን እዚህ ከመጣሁ በኋላ በዕለት ተዕለት ኑሮ ውስጥ በመላመድ ሂደት ውስጥ ስፔናዊ መኖራቸው ጠቅሞኛል። በአርሰናል ቤት ሌሎች ብዙ ስፓኒሾች የሚኖሩ ተጫዋቾችም አሉ ሲል እየገለጸም ይገኛል። በርካታ ተጫዋቾች በአሁኑ ሰዓት ላይ Spanish ወይም ደግሞ ስፔናዊ ተጫዋቾች በአርሰናል ቤት እየተመለከትን እንገኛለን። ከእነዚህም መካከል እንግዲህ እነ ማርቲን ዙቢሜንዲ እንዲሁም ደግሞ ሌሎች ተጫዋቾችን መጥቀስም ይቻላል። በፕሪሚየር ሊግ የመጀመሪያ ደቂቃዎች እንዴት ነበሩ ተብሎም ተጠይቆም ነበር። በጣም ጥሩ ስሜት ይሰማኛል፣ ግን እውነቱን ለመናገር የጨዋታ ዘይቤ ከላሊጋ ጋር እየተለያየ ነው። የበለጠ ፍጥነት አለው፣ እናም ጨዋታውን የበለጠ ቀጥተኛ ነው። ወደ ግጥሚያ ስትገባ ለአጥቂዎች መዘጋጀት አለብህ፣ ግን የጨዋታዎቹ መጠን ከባድ ናቸው ሲል ሀሳቡንም ይገልጻል። በአርሰናል ቤት ስላለው የተከላካይ ጥልቀትም ሲጠየቅ እንግዲህ ክርስቲያን ሞስኬራ አዎ በጣም ትልቅ ተጫዋቾች አሉ፣ ነገር ግን ቫሌንሺያ ለመልቀቅ ስወስን በዓለም ላይ ካሉ ምርጥ ክለቦች ውስጥ አንዱ እንደሚሄድ አውቅም ነበር። ምርጥ ተጫዋቾች ወዳሉበት መጥቻለሁ ሲልም ተናግሯል። መወዳደር እንዳለብኝ እንዲሁም ደግሞ ቀላል እንደማይሆን አውቅም ነበር። አርቴታ በእኔ በጣም ደስተኛም ነው። እሱ ከኔ ጋር በጣም ይቀራረባል። እናም በአሰልጣኝ staff ውስጥ ሆኖ ብዙ ረድቶኛል። ይህ የእነሱ እገዛ በፍጥነት አዲስ ክለብ ደርሰህ አዲስ ስርዓት እንድትለምድ ይረዳሃል ሲል ክርስቲያን ሞስኬራ ስለ ቆይታው እንዲሁም ደግሞ ስለ ክለቡ ሀሳቡንም ሰጥቷል። ማርክ ጉዩ ይናገራል። ባርሴሎናን በመልቀቄ አልጸጸትም። ለሙያዬ የተሻለ ነው ብዬ ስለማሰብ ለቅቄያለሁ። አሁን ማድረግ ያለብኝ በፕሪሚየር ሊጉ ቆይታዬ መደሰት ነው። ኤንዞ ማሬስካ ደወለልኝ፣ በእኔ እምነት እንዳለው እንዲሁም ደግሞ የስፖርት ፕሮጀክት በጣም አስደናቂ እንደሆነም ነገረኝ ሲል ይናገራል። ቼልሲ በአሁኑ ሰዓት ላይ በዓለም ላይ ምርጥ ቡድን ነው። ቡድኑ በቡድን ተጫዋቾች የማይለካ የማይተመን ስብስብ አላቸው። ኤንዞ ማሬስካም በጣም ጥሩ አሰልጣኝ ነው። እናም ወደ ሜዳ ስንመጣ ምን ማድረግ እንዳለብን እናውቃለን ሲል ማርክ ጉዩ ከባርሴሎና የለቀቀበትን በቼልሲ መደሰቱንም ገልጿል። የብራዚል አሰልጣኝ ካርሎ አንቸሎቲ ይናገራሉ። ስቲቫኦ ብዙ ችሎታ አለው፣ እንዲሁም በስልጠና ላይ እንደምናየው ወደ መሀል ገብቶ መጫወትም ይችላል። እጅግ በጣም አስደናቂ ተጫዋች ነው ሲሉ ስለዚህ ታዳጊ ተጫዋችም ይናገራሉ። ዦ ፔድሮም ሲናገር ኮል ብዙ ማውራት አይወድም፣ ነገር ግን አንድ ላይ ከተጣመረን የውድድር ዘመኑ ምን ያህል ጥሩ ሊሆን እንደሚችል እንወያይበታለን ሲል ገልጿል። ዩኤስኤ በገባው ጊዜ በዚህ የውድድር ዘመን ስንት ጎል ማስቆጠር እንደምፈልግ ጠይቀኝ። አልፎ አልፎ እደውልለታለሁ። የዌስትሃም ጨዋታ ካመለጠው በኋላ በሚቀጥለው ቀን የጽሁፍ መልእክት ላኩለት። በጣም ጥሩ ግንኙነትም አለን። በሚቀጥለው ጊዜያትም ከዚህ ተጫዋች ጋር ስንጣመር ጥሩ ጊዜን እናሳልፋለን ብዬም ገምታለሁ ሲል ገልጿል። የሪያል ማድሪድ የወሩ ምርጥ ተጫዋች ማን ይሆናል የሚለውን ደግሞ እንመልከት። በአሰልጣኝ ዣቪ አሎንሶ የሚሰለጥነው ሪያል ማድሪድ የወርሃ ነሐሴ የወሩ ምርጥ ተጫዋች እጩዎችም ይፋም ሆኗል። በዚህ መሰረት አጥቂው ኪሊያን ምባፔ፣ ተከላካዩ ዲን ሁይሰን፣ አማካዩ አርዳ ጉለር እንዲሁም ደግሞ ተከላካይ አማካዩ ኦሬሊየን ቹዋሜኒ እና ቪኒሺየስ ጁኒየር የወርሃ ነሐሴ የሪያል ማድሪድ የወሩ ምርጥ ተጫዋች እጩዎች ውስጥ የተካተቱ ተጫዋቾች መሆናቸውንም ተመልክተናል። ኪሊያን ምባፔ ይናገራል። ለሰዎች በጣም የቀረበ እንዲሁም ደግሞ በጣም ጥሩ ሰው ነው። እሱ ወደ ሁልጊዜ ወደ ልምምድ ቦታዎች ያበረታታኛል። እሱን እንኳን ደስ አለህ ይለኛል። ከዚህም በተጨማሪ ሜዳ ላይ ስለምናደርጋቸው አንዳንድ እንቅስቃሴዎች ምስክሮቹን ይሰጠኛል ሲል ጎንዛሎ ጋርሺያ ስለ ኪሊያን ምባፔም ነው የሚናገረው። እኔም በልምምድ ወቅት ሁሉ ጊዜ ኪሊያን ምባፔን የሚያደርጋቸውን እያንዳንዱን ነገሮች በትኩረት ለመመልከት እሞክራለሁ። ምክንያቱም እንደሱ አይነት ተጫዋች ከአጠገብህ ካለ የሆነ ነገር ለመማር መሞከር አለብህ። እጅግ በጣም አስደናቂ ተጫዋች ነው ሲል ሀሳቡንም ይሰጣል። ማኑኤል አካንጂ አሁን በውሰት ላይ ነኝ። ከዛ በኋላ ወደ ማንቸስተር ሲቲ ልመለስ እችላለሁ። ሙሉ ትኩረቴ አሁን ላይ በኢንተር ሚላን ነው። እናም የአንድ አመት በኋላ ወደ ቡድን የምመለስ ይሆናል። ነገር ግን እንደገና የምንመለከተው ይሆናል። ከውሰት በኋላ ምን እንደሚፈጠር አላውቅም ሲል ሀሳቡንም ይሰጣል። ማንቸስተር ሲቲ ቡድን ውስጥ ስድስት የመሀል ተከላካዮች ነበሩ። ፔፕ ጋርዲዮላ ምንም ሰው ቋሚ የጨዋታ ጊዜ ማግኘት ቀላል እንደማይሆን በግልጽ ነግሮናል። እናም ጉዳዩ ይህ ነበር። ጥሩ ጊዜ ሁኔታም አልነበረም፣ ግን የቦታ ውድድር ጠንቅቄም አውቀዋለሁ ሲል ሀሳቡንም ይሰጣል። ሪያድ ማህሬዝ ስለ ፔፕ ጋርዲዮላም ይናገራል።
በሁሉም ረገድ አዲስ ነገሮችን እንዳገኝ ረድቶኛል። ለሱ ምርጥ አሰልጣኝ ነው። እንዲሁም ደግሞ ምን ያህል ጥሩ እንደሆነ መገመት አይችሉም ሲል ሀሳቡንም ሰጥቷል። ምንም እንኳን አንዳንድ ጊዜ አለመግባባቶችና ትንሽ ግጭቶች ቢኖሩም አንዳንዴ ከዚያ በላይ እዚያ የበለጠ መጫወት እችልም ነበር። ምርጫዎችን ሁልጊዜ አከብራለሁ። አንዳንዴ ምናልባትም ተስፋ ቆርጬም ይሆናል። ነገር ግን እንደ አሰልጣኝ አድናቂው ነኝ ሲል ሀሳቡንም ይሰጣል። ፔፕ ጋርዲዮላ ነጻነትን ገድቦሃል ተብሎ ተጠይቆ ነበር። እንግዲህ በሳውዲ አረቢያ ሊግ የሚገኘውን ሪያድ ማህሬዝን ሲጠየቅ ይህ ሰዎች የሚሉት ነገር ነው። ነገር ግን በማንቸስተር ሲቲ እንደ ቡድን ነበር። ሁልጊዜም በትክክለኛው ቦታ ላይ መቆየት አለበት። ኳስ ወደ አንተ ይመጣል፣ እንቅስቃሴዎች ይከተሉካል። ካልተጫወትክ ደግሞ ሌላ ሰው ቦታህን ይወስድብሃል፣ ስራው ይሰራል ሲል ሀሳቡንም ሰጥቷል። በቡድን ውስጥ የነበሩ ፉክክሮች በእውነት በጣም ጠንካራ ነበር። እናም አሰልጣኝ ይህንን በደንብ ተጠቅሞበታል። ይህንን በመቆጣጠር ረገድ በጣም የተካነም ነበር። በዚህ ሰዓት ላይ ጥሩ እንቅስቃሴ እያደረገ እጅግ በጣም የማደንቀው አሰልጣኝ ነው ሲል እንዲሁ ስለ ፔፕ ጋርዲዮላ አድናቆትም የሰጠም ተጫዋች ነው። አሰልጣኝ ኤሪክ ቴንሃግ ለምን ተሰናበቱ የሚለውን ደግሞ በስተመጨረሻም እንመልከት። በባየር ሊቨርኩሰን የተሰናበቱት አሰልጣኝ ኤሪክ ቴንሃግ በክለቡ ውስጥ ከማንም ጋር ጥሩ ግንኙነት እንዳልነበራቸው ተገልጿል። የጀርመኑ ቢልድ ለአሰልጣኝ መሰናበት ምክንያት የሆኑ ጉዳዮችን በክለቡ ውስጥ ካሉት ምንጮች ማግኘቱም አስነብቧል። ከነዚህ መካከል አሰልጣኝ ኤሪክ ቴንሃግ ከክለቡ ሰዎች ብቻ ሲሆን ይዘዋቸው ከመጡት ረዳቶቻቸው ጋር መግባባት አለመቻቻላቸው አንዱ መሆኑም ነው የተገለጸው። አሰልጣኙ ተጫዋቾቹ push up መስራት ለምን እንደሚጠቅማቸው ሳያስረዷቸው ያሰሯቸው እንደነበርም ተገልጿል። ተጫዋቹ ሜዳ ላይ ምን ማድረግ እንዳለባቸው እንደማያውቁም ተነግሯል። አሰልጣኙ በክለቡ እቅድ ጣልቃ በመግባት ከራሳቸው ኤጀንሲ ተጫዋቾች ማቅረባቸውም ነው እንዲሁ እየተነገረም የሚገኘው። ይህ በማንቸስተር ዩናይትድ ቤት እያሉ አድርገውት እንደነበር ሲዘገብም ነበር። ክለቡ ሉካስ ቫስኬስን ሊያስፈርም ያማከረው አሰልጣኝ ኤሪክ ቴንሃግን ሳይሆን ዣቪ አሎንሶ መሆኑንም ነው እንዲሁ እየተገለጸም የሚገኘው። ከዚህ በፊት በማንቸስተር ዩናይትድ ውስጥ እንግዲህ በፍላጎታቸው የፈለጉትን ተጫዋች ማምጣትም ችለው ነበር። ከዚህም በተጨማሪ እንግዲህ በርካቶቹ የሚያነሱት የአንቶኒ ዝውውር ነበር። አንቶኒ በስተመጨረሻው የዝውውር መስኮት ሊጠናቀቅ ቀናቶች ሲቀሩ ነበር እንግዲህ ወደ ማንቸስተር ዩናይትድ መምጣትም የቻለው። ከመጣም በኋላ እንግዲህ በአሁን ሰዓት ላይ በ25 ሚሊዮን ዩሮ መሸጡንም ተመልክተናል። ይህ ተጫዋች በማንቸስተር ዩናይትድ ቤት ጥሩ እንቅስቃሴ አለማድረጉ እንዲሁም ደግሞ ወደ 80 ሚሊዮን ዩሮ አካባቢ የወጣበት ተጫዋችም ነበር። ይህ በአሰልጣኝ ኤሪክ ቴንሃግ ዘመን እየተደረገም ነበር። እነ ታይለር ማላሲያንም መጥቀስም ይችላል። በርካታ ተጫዋቾች እንግዲህ በአሰልጣኝ ኤሪክ ቴንሃግ ዘመን መጥተው ምንም ጥሩ ነገር ሳይሰሩ አሁን እየለቀቁም ይገኛሉ። በዚህም ሰዓት ላይ በባየር ሊቨርኩሰን ለማድረግ ያሰቡት ይህንን ነበር። በዚህም በክለቦች ውስጥ ያልተስማሙት እነዚህ ሁለቱ አካላት ለስንብት መንስኤ እንደሆነባቸውም ተገልጿል። አቼሬቤ የራሱን መጽሐፍ ሊያወጣ እንደሆነም እየተገለጸም ይገኛል። ጣሊያናዊ የተከላካይ ስፍራ ተጫዋች ፍራንሲስኮ አቼሬቤ የራሱን መጽሐፍ ሊያወጣ መሆኑን ነው እየተገለጸ የሚገኘው። የኢንተር ሚላኑ ተከላካይ ፍራንሲስኮ አቼሬቤ የመጽሐፉ ርዕስ ተፋላሚ ሲል እየሰየመ መሆኑ እየተገለጸ ሲሆን የተጫዋቹ መጽሐፍ መስከረም 6 2018 እንደሚመረቅም ተገልጿል። ማውሪሲዮ ፖቼቲኖ ባለኝ የታክቲክ style መሰረት ባርሴሎና ማሰልጠን እችላለሁ፣ ነገር ግን መቼም የማላደርገውን ነገር ነው ሲሉም ይናገራሉ። ባርሴሎና መጥተው አሰልጥን ብለው ጥያቄ ቢያቀርቡልኝ እንኳን መቼም አላሰለጥናቸውም። በእኔ እይታ ከሆነ ኢስፓኞል ባርሴሎና ይልቅ በጣም ጥገኛ ያልሆነ እንዲሁም ደግሞ የበለጠ የካታላን ክለብ ነው ሲል ሀሳቡንም ይሰጣል። በባርሴሎና ቤት ግን መቼም የማልታይ ሰው እንደሆነ ልታውቁልኝ ይገባል ሲል የራሳቸውን ሀሳብ በመስጠታቸውን እንዲሁ እየተመለከትንም ነው የምንገኘው። እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። የዛሬ የከሰዓት የሐሙስ ፕሮግራሞቻችን ግን በዚሁ የሚጠናቀቁም ይሆናሉ። በነገው ዕለት የፕሮግራሞቻችንን በሰፊው ይዘን የምንመጣ ነው የሚሆነው። አሁንም ግን ዳግም መልካም በዓል እንዲሆንላችሁ ዳግም ተመኘን። በነገው ጠዋት ፕሮግራሞቻችን እስከምንገናኝ ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ምሽት እንዲሆንላችሁ እንዲሁ ተመኘን።